ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ዛሬ እንግዲህ ስቱዲዮ እንደምታየው እኔና ሽሜ ብቻ ነው ያለነው። ምን ነው ብቻችሁን እንደማትሉን ተስፋ እናደርጋለን። በጣም በተደጋጋሚ ጥያቄ ካላችሁ፣ ሀሳብ ካላችሁ ጻፉልን። YouTube ቻናላችን ላይም ደግሞ ጥያቄዎቻችሁን፣ ሀሳባችሁን አስቀምጡልን እያልኩ እናገራለሁ እና እንዲያውም አንድ ተመልካች ጥያቄዎቻችንን አታዩትም ወይ የሚል ሁሉ ጥያቄ መጥቶልን ነበርና እንደዚህ ሰብሰብ እያደረግን ለየብቻ የምትወዷቸውን ባለሙያዎች ይዘን ለመምጣት እንዲመቸን ጭምር ነውና ዛሬ እንግዲህ ከሽሜ ጋር ከዚህ ቀደም አንድ ጊዜ ለብቻው ጠይቀነዋል። የእናንተን ጥያቄ አቅርበንለታል። ዛሬ ደግሞ በሁለተኛ ዙር የተወሰኑ ጥያቄዎችን በስልክም የደረሰን፣ ከዛ ውጭ ደግሞ በ YouTube ቻናላችን ላይ ደግሞ የተቀመጡትን ጥያቄዎች አንድ ሁለቱን መረጥ አድርገን ይዘን መጥተናል። ስለዚህ ቆይታችሁ ከኛ ጋር እንዲሆን እንዲሁም ሀሳብና ጥያቄያችሁን ለመስጠት እንዳትዘናጉ እንደምናየውም ልናሳውቃችሁ እንፈልጋለን። ስለተገናኘን በጣም ደስ ብሎኛል። ሽሜ፣ ዛሬ የመጀመሪያው ሁለተኛውን ዙር ባለፈው መጨረሻ ነበርክ መሰለኝ። አሁን መጀመሪያ ሆነሃልና እንኳን ለመጠየቅ አበቃ። አንደኛው ጥያቄ ምን ይላል መሰለ? የ YouTube ቻናላችን ላይ ያገኘነው ጥያቄ ነው። በጸጸት ህመም እሰቃያለሁ፣ አጥንቴ ውስጥ የተተከለ ችግር ነው፣ በምክር አይፈታም መሰለኝ። በእርግጥ ምክራችሁ በጣም ያግዘኛል ይላልና በጸጸት ህመም ብዙ ሰው ይቸገራል ብዬ አስባለሁ እና እንዴት አድርገው ከዚህ ህመም ይዳኑ? ምን ያድርጉ? ከዛ ቀን በፊት ግን ይቅርታ ይደረግልኝ፣ እንደው ለብቻ ሳገኛቸው ከዚህ በኋላ አልኩኝ ሽመልስ ማን ነው ብለው ለሚጠይቁ ተመልካቾቻችን ወይም ደግሞ እንደው ማን ነው የሰውዬ፣ የት ነው የሚሰራው ብለው ለሚሉ ሰዎችም ማንነቱን በደንብ ማሳወቅ አለብን ብዬ ያሰብኩ ነበረ። ስለዚህ ዛሬ ካንተ ጀምሬ ሁሉንም ተራ በተራ ማን ናችሁ እያልኩ እየጠየኩ አብራሩላለሁ።
እስከ ዛሬ አንተዋወቅም እያልሽኝ ነው?
አዎ፣ ይቅርታ ይደረግልኝ። የሚያውቋቸው ያውቋቸዋል፣ ለማያውቋችሁ ደግሞ ሽመልስ ማን ነው፣ የት ነው የሚሰራው፣ እንዴት እናገኘው የሚሉም ሰዎች ስለሚኖሩ ከሱን ጀምር፣ ከዛ ወደ ጸጸቱ እንሄዳለን።
አይ ጥሩ። ያ እንግዲህ ሽመልስ መለጥ ነጣ ያለ
ከባድ ጥያቄ። ሽሜ እየተባለ ሊያስረዱት የሚሞክሩት።
ሽሜ እያላችሁ እያጣደፋችሁብኝ ነው። እንግዲህ በሙያዬ የስነ ህይወት ሳይንስ እና የስነ ልቦና ባለሙያ ነኝ። ቀደም ብሎ ያው biomedical science እና ባዮሎጂ አጥንቻለሁ። ግን ከዛ በኋላ ራስን በመፈለግ ሂደት ውስጥ ነው እንግዲህ እዛ ውስጥ ራሴን ላገኘው ስላልቻልኩኝ ወደ ስነ ልቦና ሳይንስ ዞሬ ያው በ counseling psychology ም አንዳንድ ደግሞ በ psychotherapy ምናምን ትምህርቶች ላይ እንግዲህ እንደገና ራሴን አገኘሁት ማለት ነው። እና አሁን counseling psychology ተመርቄያለሁ። እንደገና psychotherapy ላይም እንደዚህ training ኦች አሉኝ። አሁን በሙሉ ጊዜ በስልጠናና በማማከር ላይ ነው የምሰራው። በተለይ ደግሞ ያለፉትን አመታት ያው ኦሲስ የሚል የስልጠናና ማማከር ላይ የሚሰራ የግል ተቋም መስርቼ ያው እዛ ውስጥ እንግዲህ የአንድ ለአንድ ምክክር፣ የቡድንም ምክክር፣ የጥንዶች ምክክር፣ ወላጅነት ላይ፣ ፍቅር ግንኙነት ላይ፣ ትዳር ላይ፣ ከዛ ውጭ ደግሞ የተለያዩ የስነ ልቦና ችግሮች ያጋጠሟቸው ሰዎችን እንደዚሁ counsel አደርጋለሁ። በህይወታቸው ውስጥ ግን counseling ሰው ችግር ሲያጋጥመው ብቻ አይደለም የሚመጣው። ብዙ ጊዜ እንደ ልማድ ሆኖ ሰው ወደ ስነ ልቦና ባለሙያ ጋር የሚሄደው ችግር ሲያጋጥመው ነው። እኔ ሁሌም ከዚህ በፊትም አንድ ፕሮግራማችን ላይ ለማንሳት ሞክረናል። ሰው ወደ ሆስፒታል የሚሄደው ስለታመመ ብቻ አይደለም። ታሞ ከሆነ ታክሞ ለመዳን ይሄዳል። ሳይታመምም ግን ለአጠቃላይ የጤና ምርመራ፣ general checkup፣ ምን ላይ ነው ያለሁት የሚለውን ለማየት ሊሄድ ይችላል። ከዛ አለፍ ብሎ ደግሞ ወደፊት የሚመጣውን ህመም ለመቋቋም የሚያስችለው የአቅም የበሽታ መከላከል አቅም ለመገንባት ደግሞ ለክትባት ይሄዳል። እዚህ ወደ ስነ ልቦና ባለሙያም ለእነዚህ ምክንያቶች ሊካሄድ ይችላል። የተለያዩ የስነ ልቦና ችግሮች አጋጥመው ችግር ተፈጥሮ ያን ችግር ለመፍታት problem solving እዛ ላይ ለመስራት ሊሄድ ይችላል ሰው። ከዛ ውጭ ግን ምን ላይ ነው ያለሁት፣ ወዴት እየሄድኩ ነው፣ self discovery፣ እነዚህን የመሳሰሉት ነገሮች ለማድረግም ራስን ለመመልከትም ወደ ባለሙያ በባለሙያ ታግዞ ራስን የመመልከት ሂደት ላይም ለዛም ሊሄድ ይችላል። ግንኙነት ላይ፣ ውሳኔ መስጠት ላይ እንደው የተቸገረባቸው ነገሮች ካሉም ለዛ ሊሄድ ይችላል። ከዛ በተጨማሪ ግን ትልቁ አንዱ የ counseling ዓላማው personal growth ነው።
በግል ህይወት ሁለንተናዊ በሆነ መንገድ ራስን ለማሳደግ ከፊት ላለው የህይወት ሽግግር ቀድሞ ተዘጋጅቶ ለመሄድ ሰዎች ሊመጡ ይችላሉ እና በእነዚህ መሰረታዊ ጉዳዮች ላይ የማማከር ስራ እንሰራለን በተቋማችን በኦሲስ ውስጥ። እንደገና ስልጠናዎች ደግሞ የተለያዩ ስልጠናዎች፣ ምሳሌ ወላጅነት ስልጠና፣ እንግዲህ ወላጅነት ማራቶን ቅርብ ጊዜም ነበረን አይደል?
Parenthon በጣም የስሙ ስም በማውጣት ያው እንግዲህ ሰርተፍኬት ነው ያላገኘኸው እንጂ።
Parenthon። Parenting እና ማራቶንን አቀላቅለን ነው። አዲስ ሀሳቡ የነበረ ሀሳብ ነው፣ ግን ስያሜውን በዚህ መልክ ብናደርገው ብለን ራሱን የቻለ ፓኬጅ አድርገው ነው parenting marathon፣ የወላጅነት ማራቶን። እንግዲህ ማለቂያ መስመር የሌለው ሩጫ ነው ወላጅነት። እዚህ እዛ ላይ ያው
እንዲያውም ማራቶን ማለቂያ ያለው
ያው ለዛ ነው without finish line፣ የማለቂያ መስመር የሌለው የማራቶን ሩጫ የምንለው ለዛ ነው። እና እዛ ላይም ወላጆችን ለማገዝ ጥረት እያደረግን ነው። ያገቡት ደግሞ ጋብቻ ላይ ስልጠና አለን። አንዳንድ ጊዜ የቅድመ ጋብቻ ስልጠናዎች በጣም አሁን አሁን ጥሩ እየተለመዱ መጥተዋል። ግን ቅድመ ጋብቻ ከሰለጠነ በኋላ ጋብቻ ውስጥስ ደግሞ የጋብቻ ላይ ስልጠናም በጣም ያስፈልጋል። ይህን marriage እዛው፣ ምክንያቱም ጋብቻ እንደ ችግኝ ነው፣ ትዳር እንደ ችግኝ ነው። ሁሌም እንክብካቤ ይፈልጋል። ሁሌም እያሳደግነው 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 መሄድ መቻል አለበት እና ያንን ለማድረግ ጋብቻ ውስጥም ያሉ ሰዎች ራሱን የቻለ ጋብቻን የማዳበር፣ የማጠንከር፣ ወደ ሌላኛው ምዕራፍ የማሻገር ስልጠናዎች ያስፈልጋል። አንዳንዴ ስለሚረሳ ነው፣ ይተዋል፣ ይረሳል። ከዛ ጭቅጭቅ፣ ንትርክ ምናምን አንዳንድ ነገሮች አለመግባባት ይፈጠራሉ። መጨረሻ ላይ ወደ ልይ መለያየት ሁሉ እስከ መድረስ ወይም ደግሞ ደስተኛ ያልሆነ የጋብቻ ህይወትን ወደ መምራት የሚካሄደው ለዛ ነው። ቅድመ ጋብቻም ደግሞ አለ። ግን አሁን ደግሞ የጀመርነው ቅድመ ጥምረት የሚልም አለ። Prepare።
እሱ በጣም አሪፍ ነው።
ሰዎች የፍቅር ግንኙነት ሳይጀምሩ፣ በተለይ ወጣትነት እድሜ ላይ ያሉ ልጆች፣ እድሜያቸው 23 እና ከዛ በላይ ለሆኑት ምንድን ነው ምገባበት ህይወት? ምክንያቱም እንደውም እንላለን Of course፣ ከ team ኦቻችን ጋር እንደውም በቃ ካሁን በኋላ ex የሚለውን ቃል ማጥፋት አለብን እንላለን።
ምርጫቸውን እንዲያስተካክሉ ይረዳቸዋል ብዬ አስባለሁ።
Ex boyfriend፣ ex girlfriend ምናምን የሚለው የተጀመረ ግንኙነት አድጎ ፍጻሜውን በትዳር ቋጭቶ ከዛ ደግሞ ከትዳር በኋላ ወዳለ ደግሞ አዲስ የህይወት ምዕራፍ መሻገር እና እነዚህን የመሳሰሉ ስልጠናዎችንም እንግዲህ ሙሉ ጊዜን ሰጥቼ እሱ ላይ ነው አሁን እየሰራ ያለሁት።
በጣም ደስ ይላል። እርግጠኛ ነኝ አንዳንድ comment ኦችም ስናይ የት እናገኛችሁ እያሉ ይጽፋሉ። አማካሪ ታማክራላችሁ ወይ እንደዚህም እያሉ ይጽፋሉና የሚፈልጉም ሰዎች በዛ ያገኙሃል ብዬ ስለማስብ ነው። ቢሮአችሁ ወደ ሲኤምሲ አካባቢ ነው አይደለ?
ሲኤምሲ ሚካኤል ጋር።
ጉጂ ሃይላንድ ነው የሚባለው ህንጻ ሰባተኛ ፎቅ ላይ ታገኙታላችሁ። ወደ ጥያቄያችን፣ ወደ ሁለተኛ ጥያቄያችን ጸጸት፣ በጸጸት ህመም እሰቃያለሁ ነው የሚለው።
ጸጸት። እንግዲህ ጸጸት እውነት ነው። ቅድምም ከስታነሺ እንደነበረው ጸጸት በጣም በጣም በህይወታችን ውስጥ ጥንቃቄ ከሚፈልጉ ስሜቶች ውስጥ አንዱ ነው። እንግዲህ የሰው ልጅ በህይወት ጉዞ ውስጥ ያቅዳል፣ ያልማል፣ ያለመውን ነገር ያሳካል ወይም ደግሞ ሳይሳካ ይቀራል። ማድረግ አለብኝ ብሎ የሚያስበው ነገር አለ። ማድረግ የለብኝም ብሎ የሚያስበው ነገር አለ። ማድረግ የሚጠበቅበትን ሊያደርግ ላያደርግ ይችላል። ማድረግ የማይጠበቅበትን ሳያደርገው ሊቀር ወይም ደግሞ አድርጎት ሊያገኘው ይችላል። በዚህ ሂደት ውስጥ እንግዲህ የሚፈጠር ስሜት ነው ጸጸት። እንደው ቀለል አድርገን ስንተረጉመው ጸጸት ማለት ራስን በመውቀስና በመኮነን ላይ የተመሰረተ ሀሳባዊና ስሜታዊ ሁኔታ ነው። ሀሳብ አለ ጸጸት ውስጥ፣ እንዲህ ባላደርግ ኖሮ፣ እንዲህ ባደርግ ኖሮ፣ ያን ተከትሎ ደግሞ የሚሰማን ስሜት አለ እና ሀሳባዊም ስሜታዊም ነገር ነው ጸጸት። እንደው መልከት ለማድረግ ስንሞክር የሰው ልጅን ሕይወት በሶስት ምዕራፍ ነው ሁሌም የምናየው። የትኛውም ሕይወታችንን ስንገልጽ ትላንት የሚባል ጊዜ አለን በሕይወታችን ውስጥ፣ አሁን የምንለው ጊዜ አለን፣ ነገ የምንለው ጊዜ ደግሞ አለን። ጸጸት እንግዲህ ትላንትና ወይም ያለፈው ጊዜ ላይ የሚያተኩር ነው። ትላንትናችን ያሰብነውን ያሳካንበት ሊሆን ይችላል፣ ያላሳካንበት፣ የተደሰትንበት፣ ያዘንበት፣ በፍጹም የሙሉነት ስሜት ያለፈ ወይም ደግሞ በባዶነት ስሜት ያለፈ ሊሆን ይችላል።
ትልቁ የጋራ ነጥቡ ምንድን ነው? የትኛውን መንገድ ይለፍ አልፏል። ያለፈው ግን በጊዜ ነው። እኛ ውስጥ ያ ነገር አልፏል። አሁን ጸጸት የሚመጣው ትላንትናችን ከጊዜው ጋር አብሮ ሳያልፍ ሲቀር ነው። ስለዚህ ዛሬ ላይ ቆመን ለትላንትና የምንሰጠው ምላሽ ነው ጸጸት። ይሄ ጸጸት በሁለት መልክ ከፍለን ልናየው እንችላለን። ተገቢ የሆነ ጸጸት እና ተገቢ ያልሆነ ጸጸት። ጸጸትን ተገቢ ነው የምንለው ወደ ተግባራዊ ምላሽ ሲገፋን ነው። ይህ ተግባራዊ ምላሽ ምንድን ነው? የምጸጸትበት ጉዳይ ማረም የምችለው ከሆነ ተመልሼ ማረም የምችለው ነገር ከሆነ ማረም ስችል፣ ማከም የምችለው ቁስል ከሆነ ሳክመው፣ መሙላት የምችለው ክፍተት ከሆነ በትናንት ድርጊቴ የተፈጸመው ስሞላው ማለት ነው። መሞላትም ላይችል ይችላል። ስለዚህ በይቅርታ ዘግቼው ሳልፍ ማለት ነው። መካስ ያለብኝንም ክሼ ሳልፍ ጸጸት ወደዚህ ድርጊት ሲመራኝ ተገቢ የሆነ ጸጸት ነው። በአንጻሩ ግን ምንም አይነት ለውጥ ለማናመጣበት ነገር ዝም ብሎ ማመንዠግ ሲሆን ተገቢ ያልሆነ ጸጸት ነው። መለያው ቀጥሎ የምንወስነው ውሳኔ ነው። ጸጸቴ ተገቢ ነው፣ ተገቢ አይደለም። ምናልባት ትላንትና ያልተገባ ነገር ተናግረሽ ሊሆን ይችላል። ወር የማይገባ ድርጊት አድርጌብሽ ሊሆን ይችላል አንቺ ላይ፣ አሊያም ደግሞ ራሴ መሆን የሌለብኝን ሆኜ ማድረግ የሌለብኝን አድርጌ or ማድረግ ያለብኝን ሳላደርግ ቀርቼ ሊሆን ይችላል። ይሄ ስሜት በሚፈጠርበት ጊዜ ይሄ ድርጊቴ ዛሬ ላይ ይመጣና እንዲህ ባላደርግ ኖሮ፣ እንዲህ ባደርግ ኖሮ፣ ባልል ኖሮ የሚል ስሜት ይፈጥርብኛል። መልካም፣ ይሄ በጣም ጥሩ ነው። ምክንያቱም አንዱ የሞራል ግንባታ ወይም የግብረ ገብ የስነ ምግባር ግንባታ የሚፈጠረው በጸጸት ነው። ሰው የሆነ ነገር ያደርጋል፣ ስህተት እንደሆነ ይገባዋል፣ ይጸጸታል፣ ይማርበታል፣ ይቀጥላል። ጸጸት የሚባለው ነገር ከሌለ የሞራል ግንባታም አደጋ ውስጥ ነው የሚወድቀው። ነገር ግን ወደዛ ግንባታ የሚያደርሰኝ መሆን መቻል አለበት። አለዚያ እያፈረሰኝ የሚሄድ ከሆነ ተገቢ ያልሆነ ጸጸት ነው የሚሆነው ማለት ነው። እና ቆም ብሎ እንደውም በጣም በጥሩ ሁኔታ ሙኒት ኖሮ ኖሮ
ኖሮ ኖሮ
ትቼው ቢሆን ኖሮ፣ ይዤው ቢሆን ኖሮ ምናምን ምናምን እያሉ ከመኖር አማሮ ዛሬ መነሳት ነው ራስን መርምሮ።
በትክክል።
እና አሁን ዛሬ ራሴን መርምሬ እንድነሳ የሚያደርገኝ ከሆነ ተገቢ ነው። እዛው ኖሮ ላይ ተተክዬ የምቀር ከሆነ ግን ትርጉም የለውም።
በጣም ችግር ነው።
በምን መግለጽ ደስ ይለኛል ይሄንን፣ በመኪና አካል ክፍል ከሆኑት ውስጥ አንዱ ስፖኪዮ የሚባል መስታወት አለ አይደል? ተገቢ ያልሆነ ጸጸት ማለት እንግዲህ ዓይንን ወደፊት መንዳት እየፈለጉ መኪናን ዓይንን ስፖኪዮ ላይ ተክሎ መቅረት ማለት ነው። ውጤቱ ምንድን ነው?
አደጋ።
በቃ እንጋጫለን፣ ጉዟችን ይገታል። ጊዜ ነዳጅ ብንሰጥ ምን ብንል መኪና ያቀራራል፣ ግን ጉዞ የለም። እንዲህ ትግል ይሆንብናል ማለት ነው።
በጣም።
ስለዚህ ወሳኝ ነው። ስፖኪዮ በጣም ወሳኝ ነገር ነው። ግራ ቀኝ አየት ያለንን ውሳኔ፣ ወደፊት ያለውን ውሳኔያችንን ከኋላ በምናገኘው መረጃ ላይ ተመስርተን እንወስናለን።
ከኋላ ማየት
በዛ ነው ትናንትና ትምህርት ቤታችን ነው። ስለዚህ ምንድን ነው ማድረግ ሲገባኝ ያላደረግኩት ነገር፣ ማድረግ እየተገባኝ ደግሞ ማነው ሳይገባኝ ደግሞ ያደረግኩት ነገር ምንድን ነው ብለን ጠይቀን ተምረንበት እናልፋለን። ምክንያቱም ያደረግናቸው ድርጊቶች በውጤታቸው ሲገለጹ አሁን ምንድን ነው መሰለሽ፣ አንዳንድ ነገሮችን ባደረግናቸው ሰዓት ልክ መስለውን አምነንባቸው አድርገን በኋላ ላይ
ልክ እንደ
በሶስት መሰረታዊ ነገሮች ጸጸታችን ሊመጣ ይችላል። አንደኛው በሂደቱ የተከተልነው መንገድ ልክ ሳይሆን ሲቀር እንጸጸታለን። ሁለተኛው በውጤቱ ልክ ነው ብለን አድርገን ግን የመጨረሻ ውጤቱ ልክ ሳይሆን ምን አለ ባላደረግኩት ኖሮ፣ ምን አለ በሰማኋት ኖሮ ምናምን እንላለን። ሶስተኛው በጣም አደገኛው ደግሞ በሚፈጥርብን ማንነት ነው። እሱን ተከትሎ fail አድርጌ ከሆነ፣ ወድቆ በቃ ጉዳዩ ሳይሳካ ቀርቶ ከሆነ ራሴኑ ውዳቂ አድርጌ ማሰብ እጀምራለሁ ማለት ነው። እማረባ የሙት በቃ የማንጠቀማቸው ቃላቶች የሉ።
ለራሳችን ሲሆን በጣም ጨካኞች ነን።
በጣም። እና እነዚህ ነገሮች ወደ ጸጸት የጸጸቱ መፈጠሪያ ነገሮች ሊሆኑ ይችላሉ። እዚህ ላይ ልብ ማለት ያለብን ነገር የሰው ልጅ ስልጣን የተሰጠው ነገር አለ፣ ስልጣን የሌለው ነገር አለ። ስልጣን ከሌለን ነገር ውስጥ አንዱ ትናንትናን መቀየር ምንም በቃ እንደውም አንድ ጸሐፊ ምን ይላል፣ ህይወት ወደኋላ ይሄ rewind ማድረግ ወይም undo ምናምን የሚባሉ button ኦች የሏትም፣ ተነቅለዋል፣ የሉም፣ already የሉም። Play and play forward፣ በቃ ወደፊት። በህይወት ውስጥ ደግሞ ህይወትን ወደፊት እየኖርን ወደኋላ ነው የምንረዳት። አሃ እንላለን፣ እንኳንም ይሄን አረኩት እንላለን። ሲሳካ፣ ሳይሳካ ሲቀር ተማርኩበት አይደለም የምንለው፣ ምን አለ ምን አቅብጦኝ ነው እንላለን ማለት ነው። እንግዲህ ይሄ ተገቢ ያልሆነ ጸጸት ነው። ምንድን ነው የምማረው ከዚህ መንገድ? አንዳንድ ጊዜ እኮ even ብዙ ብሮችን አውጥተን ያሰብነው ሳይሳካ ቀርቶ ሊሆን ይችላል። ብዙ ጊዜ client ኦችም ሲመጡ አንዱ የምለው ነገር ምንድን ነው፣ ይሄን ያህል ብር invest አድርጋችሁ የተማራችሁት ትምህርት ነው። አንዳንዱ ትምህርት ውድ ነው። ከዚህ በፊት በነበረን ፕሮግራማችን ላይ ውድቀትን ውድ እውቀት ብለን የለ? በጣም ውድ ነው፣ ውድ ነው። ስለዚህ ያን ውድ እውቀት በጸጸት ማስበላት የለብንም፣ ተገቢ ባልሆነ ጸጸት ማለት ነው። ተምረንበት move ማድረግ ነው። ይሄ እንግዲህ መድኃኒቱ ምንድን ነው? አንደኛውና ትልቁ ነገር እንግዲህ አጥንቴ ውስጥ የተተከለ ብሏል አድማጭ ተመልካቻችን።
ቃሉ ራሱ በጣም ጠንከር
አጥንቴ ውስጥ የተተከለ እንግዲህ ያው የአጥንትም ቀዶ ጥገና አለ አይደለ? ቢተከልም መውጣት ይችላል። ቢተከልም መውጣት ይችላል። ስራ ነው የሚጠይቀው፣ ትዕግስት ነው የሚጠይቀው። በጣም እረዳለሁ።
ተስፋ መቁረጥም ራሱ ደግሞ ያለው ይመስላል፣ አይፈታም መሰለኝ ይላልና
ይሰማል። በደንብ understand አደርገዋለሁ ምን አይነት ትግል ውስጥ እንዳሉ ማለት ነው። ነገር ግን ይፈታል፣ ይለወጣል፣ ይቀየራል። በተለይ በዚህ በስነ ልቦና ሕክምና ውስጥ አንዱ በጣም ፈታኝ የሆነው ነገር ትዕግስት ነው። ትዕግስት ነው። በተለይ ዋናውን ነገር እናገኘው ካልን ማለት ነው። ጊዜያዊ ማስታገሻ መስጠት ቀላል ነው፣ ግን ሁሌም ከህመሙ ጋር ነው የሚያቆየን። አንድ ሰው የወባ ህመም ቢይዘው ወባን ተከትሎ፣ Plasmodium ን ተከትሎ የሚታዩ ምልክቶች አሉ። ራስ ምታት፣ ትኩሳት፣ ማንቀጥቀጥ ምናምን። ጊዜያዊ የህመም ማስታገሻ እየሰጠን እነዚህን ትኩሳትና ራስ ምታት እንትን ማድረግ፣ ማውረድ፣ ማብረድ፣ ማስተካከል እንችላለን። ግን ከ4 ሰዓት ወር ምናምን በኋላ መልሶ እንደገና ይመጣል። እንደገና painkiller እንሰጣለን። ይህን እያደረግን እያስታመምነው ስንሄድ ብዙ ዘላቂ አይሆንም። ምክንያቱም ውስጥ ደግሞ Plasmodium ስራዋን እያቀላጠፈች ነው የምትቀጥለው እና መጨረሻ ላይ ሰውየው ከባድ አደጋና ጉዳት ውስጥ ሊወድቅ ይችላል፣ ህይወቱም ሊያልፍ ይችላል። ያ እንዳይሆን አስፈላጊ ነው ራስ ምታትና ትኩሳቱን ማስታገስ። ግን ዋና ትኩረታችን Plasmodium ሟን መምታት ነው። Plasmodium ሟን ስንመታት ትኩሳቱ ራስ ምታቱም አብሮ ይጠፋል። እና ስነ ልቦና ሕክምና Plasmodium ኡን ነው target የሚያደርገው በትልቁ ማለት ነው። እነዚህ ጊዜያዊ ምልክቶቹን፣ symptom ኦቹን፣ ያ ችግር የፈጠራቸውን ምልክቶች እሱን treat ያደርጋል። ግን እዛች ጋር ነው የሚሄደው። ያ አሁን ትዕግስት ይጠይቃል። በዛ ሂደት ውስጥ አይ በቃ እኔ አልለወጥም ማለት ነው፣ እኔ አልቀየርም ማለት ነው፣ ይሄ ችግር አይፈታም ማለት ነው የሚል ተስፋ መቁረጥ ውስጥ ሰዎች ይወድቃሉ። እዛ ነው በስነ ልቦና ሕክምና ውስጥ ተስፋ ትልቅ ቦታ ነው ያለው። አሁን እንደውም ብቻውን ራሱን ችሎ hope therapy ሕክምናም ሆኖ ወጥቷል፣ የተስፋ ሕክምና እና በጣም ወሳኝ ጉዳይ ነው። ስለዚህ ተመልካቻችን ሊፈታ ሊለወጥ የሚችል ነገር ነው። አጥንቴ ውስጥ የተተከለ ሲሉ ምን ያህል ጥልቅ እንደሆነ ይገባኛል። ግን ከዛም በ medical ሕክምና አጥንትም ቀዶ ጥገና አለውና መታከም ይችላል። አንዱ ማከሚያ ነገር መቀበል ነው። የፈጸምነውን አሁን ያደረግኩት ድርጊት ከሆነ ወይም ያላደረግኩት ድርጊት ከሆነ መቀበል፣ እውቅና መስጠት ነው። ከዛ በኋላ ይቅርታ ይቅርታ፣ ሰዎችን በድዬ አስከፍቼ ጎድቼ ከሆነ ይቅርታ መጠየቅ፣ እኔ ላይ ከሆነ ደግሞ consequence ኡ ውጤቱ የታየው እና ባደረግኩት ድርጊት የኔ ህይወት ከሆነ በትልቁ የተዛባው ለራስ ደግሞ ይቅርታ ማድረግ ነው። ይኸውልሽ ሮዚ፣ ምን መሰለሽ፣ የሆነ ውሳኔ ስንወስን፣ የሆነ አቋም ስንይዝ፣ ያን አቋም በያዝንበት ወቅት ያን ውሳኔ በወሰንበት ጊዜ ባለን የመረዳት የመገንዘብ ደረጃ ትክክልና ልክ የመሰለን ነው የምንወስነው። ውጤቱ ልክ እንዳልሆነ እያወቀ ሰው እዛ ውሳኔ ውስጥ ሊገባ አይችልም። ብዙ ጊዜ፣ በጣም ብዙ ጊዜ ከቅጽበት በኋላ እኮ ልክ እንዳልሆንሽ ሊገባሽ ይችላል። ግን already ወስነሻል ወይ ድርጊቱን ፈጽመሻል፣ አትመልሹም። Reverse መደረግ አይችልም። ምክንያቱም በቃ ወደኋላ ተመልሼ ቅድም ላይ act ማድረግ አልችልም። ወደፊት ነው በቃ የሚቀጥለው። ስለዚህ በረጅም ጊዜ ወይ በአጭር ጊዜ ልክ እንዳልሆነ ሊገባኝ ይችላል። So እዛ ጋር መቆም ነው። አሁን ባለኝ መረዳት ደረጃ ልክ እንዳልሆነ ሲገባኝ ወይ ውጤቱን አይቼ አሊያም ደግሞ ሂደቱ ልክ እንዳልሆነ ገብቶኝ ያኔ ወደ ሶስተኛው ይሄ ማንነቴ ላይ ተጽዕኖ እንዲያሳድር መፍቀድ የለብኝም። በቃ ሰው ነኝ፣ ሰው ስለሆንኩኝ ልክ የመሰለኝን አድርጌያለሁ። ያረኩት ነገር ውጤቱ ልክ አይደለም፣ ወይም የሄድኩበት መንገድ ልክ አልነበረም። So ለራሴ ይቅርታ አደርጋለሁ። ይሄን ሳደርግ ትምህርት ወስጄበት ነው። ምንድን ነው የተማርኩት? ምንድን ነው ያስተማረኝ ነገር? ከዚህ ውሳኔ፣ ከዚህ ድርጊቴ፣ ከዚህ ተግባሬ ምንድን ነው የተማርኩት? እሱን ትምህርት ወስጄ ወደፊት መቀጠል ነው እና ጸጸታችን ተገቢ የሆነ ጸጸት ከሆነ የስነ ምግባር የግብረገብ ግንባታችንን ያፋጥንልናል። ያ ሳይሆን ከቀረ ግን እዛው ላይ በቃ በስፖኪዮ መኪና ለመንዳት ወደፊት ለመንዳት እንደመሞከር ነው። አይናችንን ስፖኪዮ ላይ ተክለን እሱ ደግሞ ማደግ ወደምንችለው ደረጃ መሄድ ወደምንችልበት ደረጃ አያመጣንም እና ጸጸትን እንደው በዚህ መልክ ብናየው
በጣም ጥሩ ነው። ምናልባት ራሱ እዛ ላይ ያሉበት ቦታ ላይ ሆኖ እኮ ትንሽ ካልተራመዱ በስተቀር ያንን ነገር ማስተካከልና ከጸጸት መውጣት አይቻልም። ዋናው እንዴት አድርጌ ልነሳ ብሎ እነዚህ ነገሮች ተጠቅሞ መነሳት ነውና ተመልካቻችን እንግዲህ ይህንን አይተው ለውጥ አይደለም የሚያስፈልገው፣ ወዲያውኑ ቶሎ አንድ እርምጃ መውሰድ ሳይዘገይ እና ሌላ የባሰ ችግር ሳያስከትልባቸው ይህንን ተጠቅመው አንድ እርምጃ ይወስዳሉ ብለን ተስፋ እናደርጋለን። ወደ ሌላኛው ጥያቄ ከመግባታችን በፊት እንግዲህ ተመልካቾቻችንን ዛሬ ከሽመልስ ጋር ይህንን ጥያቄና መልስ ጀምረነዋል። ስለዚህ በሚቀጥሉትም ሳምንታት ከሄኖክም ከብሬም ጋር ይህንን እንቀጥላለንና ምናልባት ደግሞ ለነሱ እንደው እነሱ እንዲመልሱልን እንፈልጋለን የምትሏቸውም ካሏችሁ ልታስቀምጡልን ትችላላችሁ ማለት ነው። የዩቱብ ቻናላችን እንደተለመደው comment መስጫው ጋር ልታስቀምጡ ትችላላችሁም ደግሞ በዚሁ በሀገር ቴሌቪዥን የስቱዲዮ ስልክ ቁጥር 0929 69 69 69 በሚለው ልታስቀምጡልን ትችላላችሁ። እኛ ደግሞ እንደዚሁ እያመጣን ምላሽ መስጠት የሚገባንን ምላሽ እንሰጥበታለን ማለት ነው። አሁን ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። ሁለተኛው ጥያቄ ሰላም ለእናንተ ይሁን ይላል። እባካችሁ እንድታግዙኝ በጣም ነው የምፈልገው። ቁጡ ነኝ፣ ቶሎ ነው የምናደደው፣ ዝምተኛም ነኝ፣ አኩራፊም ነኝ፣ ከሰው ጋር መግባባት አቃተኝ እና ጸባዬ እንኳን ለሌላ ሰው ለራሴም ግራ እያጋባኝ ነውና ምን ላድርግ? ሁለቴ ነው ምን ላድርግ ያሉትን ምን እንዲያደርጉ እንደው ትመክራቸዋል?
ከባድ ነው። ቁጡ ነኝ ደግሞ ዝምተኛ ነኝ።
ዝምተኛም ነኝ፣ ተናዳጅም ነኝ፣ ቶሎ እናደዳለሁ፣ ከዛ ደግሞ አኮርፋለሁ እና ደስ የሚለኝ ግን አንዳንድ ጊዜ ችግሩን ራስህ ራስህ ስትቀበለው ጥሩ አይደለም? አንደኛው መፍትሄ እና ለራሴ ግራ ያጋባኛል ብለዋል።
በጣም
እና እንዴት ነው?
እና ሮዝ እንዳነሳሽው ማለት ችግሩን ተረድቶ መረዳት ብቻ አይደለም፣ ችግር ነው ብሎ አምኖ መቀበል ብዙ ርቀት ወደፊት ሄደናል ወደ መፍትሄው ለመድረስ ማለት ነው። እና በደንብ ደግሞ የታወቀ ችግር ምንድን ነው የሚባለው? በደንብ የታወቀ ወይም define የተደረገ ችግር የመፍትሄው ግማሽ አካል ነው ይባላል። እና ሕክምናም ላይ ቢሆን እኮ በጣም አስቸጋሪው ነገር በሽታውን ማግኘት ነው። የላብራቶሪ ምርመራ፣ እንደገና የማሽን ምርመራ፣ ብዙ ነገር የሚደረገው እንደገና ሐኪሙ ወይም ሐኪሟ የቃል ጥያቄ አቅርበው አይተውን ብለው ብዙ ነገር የሚሄዱት ህመሙ ምንድን ነው የሚለውን ለማግኘት ነው። እሱ ከታወቀ ለዚህ ይሄ ለዚህ ይሄ መድኃኒቱ ቀላል። ለዛ ነው እኮ የግድ ባለሙያ ጋር መሄድ የሚያስፈልገን ለዛ ነው እንጂ ህመሙ ብናውቀው እኮ ለዚህ ህመም ብትይ ኢንተርኔት ውስጥ ገብተሽ አማራጭ ብዙ መድኃኒቶች ይሰጥሻል። ግን እሷን ማግኘት ባለሙያ ብቻ ሊሰራው የሚችለው ስራ ነው እና በጣም ትልቅ ነገር ነው አሁን ያሉበት ደረጃ ተመልካቻችን እና ትልቅ ነገር ነው። እንግዲህ ሁለት ነገሮችን ያነሳሉ። ቁጡ ነኝ፣ ደግሞ
ዝምተኛ፣
አኩራፊ ነኝ። በሰው ልጅ ህይወት ውስጥ እጅግ በጣም ወሳኝ ከሆኑት ጉዳዮች ውስጥ አንዱ የመግባባት ችሎታ communication። እንደውም የ communication ባለሙያዎች ምንድን ነው የሚሉት? ለሰው ልጅ በቃ የተሰጠ supreme achievement ይሉት በጣም ትልቁ ትልቁ ስኬት ትልቁ መግባባት መቻል። መግባባት መቻል ስንል ከሌሎች ሁሉ ፍጥረታት በጣም በተለየ ሁኔታ የሰው ልጅ የተሰጠው በሁሉም ነገር መግባባት ማለት ነው። በስነ ህይወት ሳይንስ ፍጥረታት የራሳቸውን የመግባቢያ መንገድ አላቸው። ግን የተወሰነ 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 ነው ያላቸው መግባቢያ መንገድ። አንዳንድ እንስሳት በቀለማቸው፣ በቆዳ ቀለማቸው ይግባባሉ። አንዳንድ እንስሳት በአካል እንቅስቃሴያቸው ይግባባሉ። አንዳንዶች ከሰውነታቸው በሚያወጡት ጠረን ይግባባሉ። አንዳንዶች በሚያወጡት ድምፅ ይግባባሉ። በቃ በጣም ውስን ውስን የሆነ የመግባቢያ መንገድ ነው ያላቸው። የሰው ልጅ ግን በእነዚህ ሁሉ ይግባባል። በተጨማሪ በቃላት በጽሁፍ የመግባባት ደግሞ አቅም አለው። ይህ በምልክቶች፣ በቃላት፣ በጽሁፍ የመግባባት ችሎታ ለሰው ልጅ የተሰጠ ልዩ ስጦታ ነው። አሳዛኝ የሚሆነው ነገር ይህን የመሰለ ችሎታ የተሰጠው ሰው መግባባት ሲያቅተው በጣም
አንዳንድ ቋንቋ አንድ ተመሳሳይ ቋንቋ እየተናገረ
ታዲያስ የምንጣለው የምንፋጨው ምን የምንለው እንዴት ነው በንግግር መግባባት የሚያቅተን? ይሄ እንግዲህ ሁለት ነገሮችን ይጠይቃል። አንደኛው የመናገር ችሎታ ይጠይቃል። ሀሳብን በቃላት ወይም በጽሁፍ ሊሆን ይችላል የመግለጽ ችሎታ ይጠይቃል። ሁለተኛው ብዙ ጊዜ miss የሚደረገው የማድመጥ ችሎታ ይጠይቃል።
ዋናው
በጣም ብዙ ስልጠናዎች አሉ። የንግግር ችሎታ፣ presentation skill ምናምን። የማዳመጥ ስልጠና ሰምተሽ
አላውቅም።
እኛ training ኦቻችን ላይ አንድ ክፍል አድርገን አስገብተናል።
በጣም ደስ ይላል።
የማዳመጥ ችሎታ ጆሮን መግራት በጣም ይጠይቃል። በደንብ በትዕግስት የምትወጁ የማትወጁ የሚስማማሽም የማይስማማሽም ነገር ቢሆን ጆሮ ሰጥቶ ማዳመጥ ማለት ይሄ ትልቅ ችሎታ ነው። እሱም ብንችል ኖሮ፣ ብንደማመጥ ኖሮ የትኛውም ችግር ከመፍታት አቅማችን በላይ አይሆንም ነበረ። አሁን እንግዲህ ወደዚህ ስንመጣ የመግባባት ደረጃዎቻችን ወይም መንገዶቻችን ወደ አራት ሊሆኑ ይችላሉ። ሁለቱ ጫፎች ቁጡነት ወይም aggressiveness የምንለው ማለት ነው። ሁለተኛው ደግሞ ይሄ ምንድን ነው ፍዝ ወይም passive የምንለው። ቁጡነት ስንል የኛ ፍላጎት የኛ ሀሳብ ካልሆነ ሞቼ እገኛለሁ። የሌላውን ሀሳብ አላከብርም፣ የኔ ሀሳብ እንዲደመጥ ነው የምፈልገው። ስለዚህ ጫና የመፍጠር የበላይ የመሆን ዝንባሌ አለብን። እንዴት አልሰማም፣ እንዴት አልደመጥም፣ እንዴት የኔ ልክ ነው ተብሎ ተቀባይነት አያገኝም የሚል ከባድ የሆነ ስሜት አለ። ይሄ ነው እንግዲህ ወደ ንዴት የሚያመጣው።
ለምን ስማት አለመደመጥ።
እኔ ልክ ነኝ ብዬ አስባለሁ፣ ሀሳቤን እነግርሻለሁ። የምጠብቀው ምንድን ነው? እንድትቀበይ ነው። ሳትቀበይ ስትቀሪ በቃ ሌላ አይነት ምላሽ ይሰጣል። ፍዝነት ደግሞ ይሄ passive የምንለው የኔን ሀሳብ አፈር ድሜ አብልቼ ከድኜ ይዤ የሌላውን ብቻ መቀበል ማለት ነው። አንቺ ያልሽው ሁሉ ለማድረግ ነው። የኔ ፍላጎት ሌላ ነው፣ ግን ያንቺን ፍላጎት ነው የማደርገው። ይሄ ፍዝነት ዝም ብሎ መቀበል ማለት ነው። እነዚህን ሁለቱን የሚያስታርቅልን መሀል ሚዛንም ይፈጥራል። ራስን በተገቢው መንገድ የመግለጥ ብቃት ወይም assertiveness የምንለው ማለት ነው። ይሄ assertiveness የምንለው ራስን በተገቢው መንገድ የመግለጽ ችሎታ ምንድን ነው? ፍላጎቴን እገልጻለሁ፣ ያንቺንም አከብራለሁ።
አይሆንም ብዬ ያንቺን እየተቃወምኩ፣ ያንቺን እያንቋሸሽኩ፣ እያጣጣልኩ ሳይሆን እሱን አክብሬ
አቋምን መግለጽ።
እረዳለሁ፣ understand አደርግሻለሁ። ቢሆንም ግን እኔ ደግሞ እንዲህ ነው የማምነው። ተነጋግረን ልንግባባ እንችላለን። የማያግባባም ከሆነ ምን ይሉታል፣ ላለመግባባት መግባባት እሱ ይመጣል ማለት ነው።
ላለመግባባት
ይሄ በጣም ወሳኝ ወሳኝ ደረጃ ነው፣ ወሳኝ ችሎታ ነው። አንድ ግን አለች አራተኛ፣ ሁለቱን አቀላቅላ የምትይዝ ማለት ነው። Aggressive እና passive ን ማለት ነው። Passive aggressive እንለዋለን። ይሄ ፈዝነቱ አለ፣ ግን ቁጣ አለ። አልቀበለውም የምትሆን እዛው ግን ደግሞ ያን አቋሜን አልገልጽልሽም። አልተስማማሁትም፣ አልተቀበልኩትም፣ እሺ እሺ ብዬሽ እሄዳለሁ፣ ግን አላደርገውም። ይሄ እንግዲህ ውስጣዊ የሆነ ቁጣ አለ ማለት ነው። ይሄ hidden anger በጣም አደገኛ ስሜት ነው፣ ይጎዳል። ውስጥ ውስጡን ነዋ ሰው የሚብሰከሰከው።
ስላልወጣ።
አዎ፣ አትናገርም። እሷ እኮ ተናግራ ሰው ማስቀየም አትፈልግም፣ ግን ውስጧ ትክ ድብን ነው የሚለው። Assertiveness ይሄ ድብን ማለቱ የለም።
የለውም።
አልቀበለውም ያንቺን ሀሳብ፣ ግን አከብረዋለሁ። የምኖረው የኔን ሀሳብ ነው፣ ያንቺን ግን አከብራለሁ።
ንዴት የለው፣ ምንም የለውም።
የለውም።
የተደበቀም ነገር አይኖርም።
በቃ ተንፍሼዋለሁ፣ አጋልጬልሻለሁ፣ አለመስማማቴን አሳውቄያለሁ፣ ግን አክብሬ ነው አክብሬ። አንዳንድ ጊዜ እኮ እምቢ እምቢ የእሽን ያህል ዋጋ ይኖረዋል በሚቀርብበት መንገድ ማለት ነው። በሚቀርብበት መንገድ እዛ አንጻር እችኛዋን ስሜት እንግዲህ አሁን የአድማጭ ተመልካቻችንን ስሜት ስናየው ቁጣ አለ፣ ዝም ማለቱ አለ። አሁን ይሄ እንግዲህ passive aggressive
ንዴታቸውን ዋጥ አድርገው መያዛቸው ማለት ነው።
አዎ፣ መሸሽ ነው የሚመርጡት ማለት ነው። በቃ ከዛ ነገር ግን ሸሽተን ውስጣችን ግን ይብሰከሰካል
አለ ቁጡነቱ።
ለራስም ግራ እስኪያጋባ ድረስ ማለት ነው። እና ይህንን manage ማድረግ ያስፈልጋል። አንድ ሁለት ነገሮችን አንሳ፣ እንዴት የሚለው እንግዲህ ያው ዋናው ነገር እሱ ስለሆነ አንደኛውና መሰረታዊው ነገር ምንድን ነው የምፈልገው? በየትኛውም ሁኔታ ውስጥ ብንሆን፣ በየትኛውም situation ውስጥ ራሳችንን ብናገኘው የመጀመሪያው ጥያቄ ምንድን ነው ፍላጎት? አሁን እኮ አለመግባባት የሚፈጥርብን ወደ ቁጣም ወደ ምንም ወደ ዝምተኝነትም ወይ በቃ ንግግሩንም አቋርጦ በቃ ተው በቃ ተው ወደ ማለት የሚያመጣን የእኛን ፍላጎት አናውቀውም በአግባቡ። ምንድን ነው የምፈልገው ከዚህ ሁኔታ ውስጥ? የራስን ፍላጎት ብቻ ማወቁ ግን በቂ አይደለም።
የሌላ ሰው
የዛኛው ሰው ፍላጎት ምንድን ነው? ከዛ ሀሳቤ ምንድን ነው? በሁለታችን ፍላጎት መካከል ድልድይ ለመስራት ነው።
በጣም ጥሩ።
Bridge ነው፣ ድልድይ ነው የምንገነባው።
Interesting።
ያ ነው እንግዲህ ትልቅ ጥበብ የሚጠይቀው። ይሄ በሂደት በልምምድ ነው የሚመጣው። ሆን ብለን intentionally መስራት ያለብንን ነገር በመስራት ነው። ምንድን ነው የምፈልገው? ያ ሰው ምንድን ነው የሚፈልገው? እነዚህን ነገሮች እንዴት ነው ላገናኛቸውና ላቀራረባቸው የምችለው? በቃ መቀራረብ የሚችሉትን ነገሮች ለማቀራረብ መስራት ማለት ነው። ከዛ ምንም አይነት ነገር ይሁን እኔ ምንድን ነው ፈልገው ያ ሰው ምንድን ነው የሚፈልገው ስንል ውስጣዊ ዓለማችንን መቆጣጠር እንጀምራለን።
መረጋጋት።
ምንድን ነው የሚሆነው? Anything ከዛኛው ሰው የሚመጣው ምናምን እኮ information ነው አይደል? ይገባል። በቃ በአይናችንም በጆሮአችንም ባለው የስሜት ሕዋሳታችን ሁሉ መረጃ ይገባል። በእንግሊዘኛ information አይደለም የምንለው? Information ምን ይሆናል? Information ይሆናል።
እነሱ ቃሉን ሲፈጥሩ ራሱ ይሄን እያሰቡ ነው።
እና እነዛ ይገቡና form አዲስ ነገር።
አዲስ ነገር form
ምክንያቱም አንቺ የምትልኪው መረጃ እኮ እኔ ጋር ትርጉም ካልተሰጠው በስተቀር እኮ ምንም በቃ ምንም ተራ ነገር ነው። እኔ በንግግርም ይሁን በድርጊትም ይሁን የምትገልጫቸው ነገሮች እዚህ ሲገቡ እኔ ጋር ሲመጡ ትርጉም ያገኛሉ። ይሄን intention እና impact እንለዋለን። አንቺ ስትናገሪ የምትናገሪበት፣ ስታደርጊ የምታደርጊበት ሀሳብ፣ መነሻ ሀሳብሽ አለ፣ intention ሽ፣ ፍላጎትሽ።
እሱ እኔ ጋር ሲመጣ ትርጉም ሲያገኝ እኔ ውስጥ የሚፈጥረው ተጽዕኖ አለ፣ information ኑ አለ። ያ impact፣ ያ ተጽዕኖ ሁለቱ ሲቀራረብ ሲመሳሰል ተግባባን እንላለን። ሁለቱ ከተለያየ አልተግባባን። አሁን አንቺን እምረዳሽ አንቺ በሆንሽው ሳይሆን እኔ በሆንኩት ልክ ወይም እየሆንኩ ባለሁት ልክ ነው። አንድ በታላቅ ጸሐፊ በዚህ በ Gestalt therapy ላይ የሚሰራ አንዱ እንግዲህ therapy አይነት ነው። እዛ ላይ የሚሰራ ሰው ምን ይላል? ዓለምን እንደሆነችው ሳይሆን እኛ እንደሆንነው አሊያም ደግሞ እየሆንን እንዳለነው ነው የምንረዳት ይላል። ስለዚህ ዙሪያችንን የምንረዳው ከኔ ከውስጤ ነው የሚመነጨው ማለት ነው። ከኔ ከውስጤ ነው። ስለዚህ ስትናገር እንዲያስባ ነው፣ እንዲፈልጋ ነው፣ እንዲህ ነው ብላ ነው ምናምን እላለሁ ማለት ነው። ይሄ ምላሼን ይወስነዋል። ከሱ ተነስቼ ነው የምወስነው ማለት ነው። እንደ እኔ እንደዚህ መቻልኩኝ እኔ መች ይሄ እንግዲህ ቁጣንም ምንንም የሚያመጣው አንዱ ነገር ይሄ ነው።
መረዳት ሳይረዳ ሲቀር እኔ እንደዚህ አላልኩም ብዙ ሰው ጋር የሚፈጠረውም ችግር
ትክክል። ሁለተኛው ጠብቆትን ወይም expectation ን ማስተዳደር መቻል። ምንድን ነው የምጠብቀው? አሁን ሰው ለምን ይናደዳል? ሌላ ጊዜ እንግዲህ በጋራ ሌላውም team በተሟላበት anger ን ቁጣን ብቻውን አስችለን እንሰራዋለን።
መሰራት አለበት።
አዎ ብቻውን እንሰራዋለን። የብዙ ነገሮች ችግር
አሁን ቀጠሮም ቀጥረህ ራሱ ስትናደድ አንዳንዴ ወይ ልጆች አጥፍተው ስትናደድ በጥፋቱ ነው ወይስ በሌላ ነገር ነው አይደለ?
አዎ ካልጠበቅሽ አትናደጂ።
ምንድን ነው
አሁን ስልክሽን እዚህ ጋር አስቀምጠሽዋል። ተመልሰሽ ስትመጪ ስልክሽን ፈልገሽ የት ልታገኘው ነው የምትጠብቂው?
እዚህ ቦታው ላይ አስቀምጥ።
ከዚህ ቦታ ላይ ባይኖርስ?
አዎ
አይ
የምትፈልግበት ቦታ
ማን ያነሳው ወዴ ነው ምንድን ነው ምናምን እዚህ ቤት በቃ እንደዚህ የተቀመጠ ነገር አይገኝም ማለት ነው። እየጮህኩ ያለሁት አንዳንድ ጊዜ እኮ ከድርጊቱ በላይ ይሆናል። ከዚህ በፊት አንስተናል አይደል? እቺ ለቅሶ ለፍየሏ አትመስለኝም እና ይሄ ከድርጊቱ በላይ ይሆናል። ስለዚህ እየጮህኩ ያለሁት እዛ ውስጥ ለተከሰተው ነገር ሳይሆን ከውስጤ ያለው ጠብቆታል። ስለዚህ አንዱ ንዴትን የሚመሰረተው ማለት በጣም እንዲፈጠርብን የሚያደርገው ነገር ጠብቆታችንን አለመስተካከል ነው። ስለዚህ expectation ኣችንን ካስተካከልነው አለመጠበቅ አይቻልም፣ እንጠብቃለን። ግን የምንጠብቅበትን ደረጃ ካስተካከልነው የቁጣ የንዴት ደረጃችንም አብሮ ይቀንሳል። ሙሉ በሙሉ ዜሮ እናደርገዋለን ማለት አይደለም። ቀጥሎ የምንወስደውን እርምጃ ግን በጣም ነው shape የሚያደርግልን እና እነዚህን ነገሮች ማየት ከተቻለ የምንፈልገውንም ውጤት አስቀድመን ማየት ከቻለ ለዛ የሚረዳንን መንገድ እንከተላለን። ስለዚህ በቁጣ ብሄድ ነው ይሄን ነገር የማሳካው፣ ዝም ብዬ ፍዝ ሆኜ ደግሞ በመቀበል ነው ይሄን ነገር የማሳካው፣ ወይንስ ሚዛኑን ጠብቄ ሀሳቤን ገልጬ የዛኛውንም ሰው ሀሳብ አክብሬ ብሄድ ነው ገልጸው የሚለው ነገር ይሄንን ስሜት ሊያክመው ይችላል ብዬ አስባለሁ።
በጣም ጥሩ፣ እናመሰግናለን። ሽሜ፣ ወደ ሌላኛው ጥያቄ ልግባ። አንደኛው ፕሮግራማችን ላይ የተሰጠ ነው የልብ ምጥ ነው አይደለም የሚለው፣ የልብ ምጥ የሚለው ፕሮግራማችን ላይ የተሰጠ አስተያየት ነበረ። ተመልካቾቻችንም እሱን ፕሮግራም ገብታችሁ ብታዩት መልካም ሊሆን ይችላል። ምን ይላል መሰለህ? በጣም የምፈልገው ውይይት ነው። እናቴ በጉዲፈቻ ወስዳ ያሳደገችው ልጅ አለ። በእኛ ቤተሰብ ውስጥ እውነት ለመናገር ልክ እንደወለድ ነው ልጅ የምንሰፈሰፍለት ነው የምንሰፈሰፍለት። አሁን 15 ዓመት እድሜ ላይ ነው። እናቴ ግን በሕይወት የለችም፣ ወደ እግዚአብሔር ሄዳለች። እናቴ 6 ልጅ ወልዳለች፣ ከሱ ጋር 7 ሆነናል፣ እግዚአብሔር ይመስገን። እናም እኔ ሁሌ ምን ይጨንቀኛል፣ ምናልባት ከጎረቤት ከሰማ ምን ያስብ ይሆን እያልኩ ያው ከልጆች ጋር ሲል የሚጫወት በቃ ሁሌም ስጋቴ ነው። ከሰው ከሚሰማ እንንገረው 18 ዓመት ከሆነ በኋላ ወይንስ ምን እናድርግ? ጭምጭምታ ከሰማ እንዳይከፋው እፈራለሁ፣ ምን ይሻለኛል ይላል። እንግዲህ ከልጆችን በማደጎ ወስዶ ከማሳደግ ጋር በተያያዘ በሰራነው ፕሮግራም ላይ ነበርና ይሄ ነው ጥያቄው። ምን ትላለህ?
ቅድም አንስተሽዋል። ነገራችን ላይ እኔም እንደው ያንቺን ሰከንድ ለማድረግ ነው። እሱን ፕሮግራማችንን ያልተመለከቱ ተመልካቾቻችን ገብተው ቢያዩት በጣም ደስ ይለኛል። የልብ ምጥ ማደጎ በጣም ትልቅ የህይወት ክፍል ነው። ትልቅ የወላጅነት መንገድ ነው። ጥልቅ የሆነ ማለት ነው።
አንዳንድ ጊዜ ሰዎች ራሳቸውንም ሲያስተዋውቁ እንደዚህ adopt ያደረጉ ልጆች ወላጆች ምናምን ሁለቱ biological ወይም የተፈጥሮ ልጆቼ ናቸው፣ እነዚህ ሁለቱ ደግሞ የማደጎ ልጆቼ ናቸው ይላሉ። እዚህ ውስጥ አንዱ መረዳት ያለብን ነገር experience biology ይሆናል ማለት ይሄ ተጋልጦ የህይወት ተሞክሮ ልምምድ ስነ ህይወት ይሆናል እና ባይሆን ከማህፀን የተወለዱና ከልብ የተወለዱ በሚለው መግለጹ ሳይሻል አይቀርም እና ምክንያቱም ጥልቅ ነው። እናቶቻችን ምን ይላሉ? መወለድ ቋንቋ ነው ይላሉ። ያላሳደጉት ልጅ ምናምን ይላሉ እና ይሄ attachment ቁርኝቱ ስነ ህይወታዊ ሆኖ ይጀመራል። ካስቀጠል ነው ይቀጥላል፣ ካላስቀጠል ነው ይቆረጣል። ስለተወለደ ብቻ ያ የልጅነት የመንገብገብ ስሜት አይመጣም። በማደጎ ደግሞ ልጅ ስናሳድግ፣ ልጅ ሲኖረን ስንወልድ፣ በማደጎ ስንወልድ ስነ ህይወታዊ ሆኖ አልጀመረም ሲጀመር። ከዛ በኋላ ግን አብሮ በሚኖረን አኗኗርና experience ስነ ህይወታዊ ሆኖ ይቀጥላል። ምንም ልዩነት በሌለው መንገድ ማለት ነው። ከማህፀን የተወለዱት ልጆች ጋር የሚኖረን ቁርኝነት በልብ ምጥ ከተወለዱት ጋርም ይቀጥላል ማለት ነው። ስለዚህ መኖር ስነ ህይወታዊም ይሆናል። በደንብ ስርዓት የስነ ህይወት መዋቅራችን ላይ የሚፈጠሩ ለውጦች አሉ በመኖር ውስጥ ማለት ነው። ያ ቢሆን ኖሮ እኮ ሰዎች መካከል ልዩነቶች አንድ መንታ ሆነው ተወልደው እነዚህ ነገሮች ሁሉ አይፈጠሩም ነበረ። ግን ስነ ህይወታዊ ላይ በጣም experience ስነ ህይወት ላይ ትልቅ ተጽዕኖ አለው እና እሱም በደንብ እንደው በዚሁ አጋጣሚ ላንሳ ብዬ ነው። ተመልካቾቻችን፣ አድማጮቻችን በደንብ ያን ልብ ምጥ የሚለውን መርሃ ግብራችንን መለስ ብለው ከዩቲዩባችን ላይ ቢያዩት ደስ ይለኛል።
በጣም ቆንጆ ነው።
ከተነሳው ጥያቄ እንግዲህ እዛም ላይ በተወሰነ መልኩ address ለማድረግ ሞክረናል። ይሄ በማደጎ ልጆችን በምናሳድግበት ጊዜ ማሳወቅ አለብን የለብንም አንዱ አነጋጋሪ ጉዳይ ነው። ምናልባትም ደግሞ ማደጎ ልጅ ከመውሰዳቸው በፊት ወይም ደግሞ የወሰዱ ሰዎች አሁን አሁን አንዳንድ ስልጠናዎች ምናምን እየተጀማመሩ ነው፣ ደስ ይላል። ተጠናክሮ መቀጠል አለበት። ለዚህኛውም ብቻ አይደለም፣ በማህፀን ምጥ ለሚወለዱትም ልጆች አስቀድሞ ልጆቹን ከመያዛችን በፊት ማወቁ ተገቢ ነገር ነው። በተለይ በተለይ አሁን ደግሞ በዚህ ዘመን ይህ ማህበራዊ መደጋገፋችን ትልቅ ጥያቄ ውስጥ እየወደቀ ነው አይደለም? አሁን ልጄን ላርስ እንደዚህ ልል ምናምን ምናምን ይሉ ነበረ ወላጆች በጣም እንደ ትልቅ። አሁን ወላጆችም በጣም ብዙ የሆነ ህይወት ሩጫ ውስጥና ግብግብ ውስጥ ነው ያሉት። ስለዚህ አንዳንድ ጊዜ ልጆች ራሳቸው ወልደው የመታገል ለማሳደግ የመፍጨርጨር አንዳንዴም ደግሞ በህይወት ላይኖሩ ይችላሉ። ስለዚህ ያንን የምንሞላበት መንገድ ተቋማት ያስፈልጉናል። እንዲህ አይነት ልምዶችን የሚሰጡ በዚህ መጽሐፍሽ ላይ በደንብ አንስተሸዋል እና እንደዛ ደግሞ መጽሐፍሽንም ወደ training የመቀየር እቅድ እንዳለሽ አውቃለሁ። ስለዚህ በጣም አስፈላጊ ነው፣ በጣም አስፈላጊ ነው። ወላጅነት ከማህፀን ነው የሚጀምረው። ማለት አሁን ከተወለዱ በኋላ እንዴት እናሳድግ ብቻ አይደለም፣ ማህፀን ውስጥም እያሉ፣ ምክንያቱም ብዙ ተጽዕኖ
እንዲያውም እንረሳዋለን እኮ አይደለ ሲወጡ ብቻ ነው መጨነቅ የምንጀምር።
እንዴ? በጣም። ትክክል። ግን እናቲቱ ነፍሰ ጡር ባለችበት ጊዜ በእርግዝና ወቅቷ የምታደርጋቸው አካላዊም ስሜታዊም ጥንቃቄዎች ለሚወለደው ልጅ በጣም ጠቃሚና አስፈላጊ ናቸው። ከዛ ጀምሮ ነው parenting የሚጀመረው። ስለዚህ የእናት ስሜት ወደ ልጅ ይጋባል። በነገራችን ላይ እኮ የማህፀን ውስጥ trauma ወይም የአእምሮ ቁስል ሁሉ እኮ ይኖራል። ግን እንዴት ይገልጹታል? አይገልጹትም። የቱ ጋ ነው ችግር የተፈጠረው ሁሉ ግራ እስኪገባቸው ድረስ ማለት ነው። እና ያን ያህል ነው ተጽዕኖ ማለት ነው። ስለዚህ በጣም ጥንቃቄ ያስፈልጋል። አሁን ወደዚህ ያው ስንመጣ እንግዲህ ይሄ experience ስነ ህይወት ይሆናል ካልን ያን ቁርኝነት እየፈጠርን በማደጎ ያሉ ልጆችን እያሳደግናቸው ተገቢውን ነገር እየሰጠናቸው ልጅ ስለሆኑ የልጅነት መብታቸውን አክብረንላቸው የልጅነት ፍቅርን እየሰጠን ካሳደግን ይሄኛውን የወላጅነት መንገድ ማሳወቅ ተጽዕኖ አይኖረውም ማለት አይደለም፣ ግን ተጽዕኖ እጅግ በጣም አነስተኛ ነው የሚሆነው። እንደውም የምንገልጽበት መንገድ በጣም ጤናማና የተስተካከለ ከሆነ፣ ምናልባትም የባለሙያ ድጋፍ የሚያስፈልግ ከሆነ ደግሞ እሱን ድጋፍ አድርገን ተገቢ ደረጃዎች አሉ፣ እሱን ተከትለን መሄድ ከቻልን ተጽዕኖውን በጣም መቀነስና ማውረድ እንችላለን። የሚመከረው አሁን 18 ዓመት ሲሞላው እንንገረው ወይ አሁን 15 ሞልቶታል እንዲህ እንዲህ የሚሉ ነው የተነሱት። የሚመከረው ከ6 ከ7 ዓመታቸው ጀምሮ በትንሽ በትንሹ እያሳወቁ መሄድ። ያ ሳይሆን ቀርቶ እዚህ ላይ ከደረሱ በኋላ ደግሞ እንደገና እዚህም ላይ በተገቢው መንገድ አቀራረባችንን አስተካክለን ጥሩና ተገቢ የሆነ ጊዜ መርጠን ማሳወቅ ይኖርብናል። የሆነ ጊዜ ተከድኖ አይቀርም።
በሆነ አጋጣሚ መውጣቱ አይቀርም።
ምንም በቃ ሚስጥር ልል የምችለው እኔ ጋ ብቻ ያለውን ነገር፣ እኔ ጋ ያለው ብቻ ነገር፣ ከኔ የፈለገ ልቅረበው የፈለገ ልመነው ከኔ የወጣ ነገር ሚስጥርነቱ ያከትማል። አናቅም ቤት በኩል እንዴት እንደሚወጣ። ምናልባት የሚሰሙበት መንገድ እንደዚህ በማደጎ የሚያድጉ ልጆች የሚሰሙበት መንገድ አስደንጋጭ ከሆነ traumatic ነው የሚሆነው። ድንገት ባልተጠበቀ ምን አይነት ምላሽ እንደሚሰጥ ሰውነታቸው ለመገመት ይቸግረናል። እዚህ ከተገቢው ምንጭ አሁን ሰቀቀኑ ከጎረቤት ከጓደኞች ምናምን እንደዚህ እንዳይሰማ አይደለ ይሄ ሁሉ ስጋት ከሚኖር ምን ይሆናል መሰለሽ በኋላ ላይ እኔ እሺ ይሁን እንዴት ሳትነግሩኝ ይሆናል። አየሽ፣ እንዴት ሳትነግሩኝ፣ እንዴት ሳልሰማ ይሆናል።
እንዴት ሳልሰማ
ቅርብ ጊዜ ያጋጠመኝ client አለ እና አድጓል፣ በጣም ትልቅ ሆኗል፣ የዩኒቨርሲቲ ተማሪ ሆኗል ምናምን እና ግን በቃ ምንም ሳይታወቅ ነው። እንደውም ማደጎም አይደለም። ልክ ይሄ የሆነ አንዳንዶች አያቶቻቸውን ወላጅ ብለው ያድጋሉ፣ አክስቶቻቸውን ወላጅ ብለው ያድጋሉ ምናምን በቃ ከምርም በቃ ወላጄ ብለው ያድጋሉ እና የዚያን ያህል ፍቅርም አግኝተው ሊሆን ይችላል። ግን በቃ የሆነ ሰዓት ላይ ከአቅም በላይ ሆነና እናትም አልቻለችም፣ ወላጅ እናት፣ እሷም ደግሞ ልጆች አሏት፣ ወንድማችን ታችን ማወቅ እንፈልጋለን፣ እንዲህ አይነት ስሜቶች መጡ። ስለዚህ መከላከል የማይቻልበት ደረጃ ላይ ደረሰ ማለት ነው። ስንትና ስንት ዓመት ከሄደ በኋላ ማቆም አትችልም። እዛ ሰዓት ላይ እና በአጋጣሚ ግን የወላጅ እናት እንዴት ነው ይሄን ነገር መግፋት ያለብኝ የሚለውን ምክክር ፈልጋ ነው የተገናኘ ነው። እና አየሽ በዚህ መንገድ በዚህ መንገድ በዚህ መንገድ በዚህ መንገድ እና ሂደት ወስዶ ያ ሰው accept አደረገ። ህይወቱ ሳይናጋ time ምን ሰዓት ላይ ቢነገረው ጥሩ ነው ምናምን የሚሉትን ነገሮች ተመካከርን። በዛ step ሄዶ አሁን ጉዳዩን ተቀብሎት ህይወቱን ሳያዛባበት ቀጥሏል።
በጣም ጥሩ ነው።
አሁን ደግሞ connection ከወላጅ እናቱ ጋርም ምናምን እንደዚህ connection ለመፍጠር እዛ ላይ እየሰራ ነው ያለ ነው። ምንድነው የሚነገርበት መንገድና ወቅቱ በደንብ ከተጠበቀ ጤናማ ነው። ግን መነገሩ ግድ ነው። አንዳንዴ የማናቃቸው የሆኑ ክስተቶች ተፈጥረው ድንገት ይታወቅና ብዙ ነገሮች ያበላሻል፣ ብዙ ነገሮች ያበላሻል። እና ያ ነገር ማስረዳት በጣም ተገቢ ጉዳይ ነው። እንደውም እኮ የማደጎ ልጅ መሆን ወላጆችም ማደጎ ልጅ የወለዱ ወላጆችም ሲገልጹ በመመረጥ ስሜት እንዲረዱት ማድረግ አለብን።
አዎ፣ በጣም መታደል ነው ነገራችን ላይ።
ተመርጠሽ እኮ ነው። እርግጥ ነው እዛ ጋር ወይ በቃ ልጅነትን አልቀበል ብላ ወይም አልቀበል ብሎ አባት ገፍቶ ሊሆን ይችላል። እዚህ ጋር ግን ያለምንም አስገዳጅ ነገር ፍቅር አስገዳጅ ሆኖ በልብ ምጥ ወልዶ ሊያሳድገን የተቀበለን ደግሞ አለ። Rejected ሆኜ ነው ተገፍቼ ነው ከማለት ይልቅ የትኛው ያመዝናል? ተቀባይነት አግኝቻለሁ፣ ተመርጬ ነው። አንዳንዴ አሁን ምንድን ነው የሚያስፈራው መሰለሽ፣ ሲጫወቱ ጓደኞቻቸው ምን እንዲሉ እንደዚህ ሲያደርጉ ምናምን ለምን እንዲህ አላችሁ፣ ለምን አንተ እንትን ምናምን አለ አይደለ የሚሰጡ ስም ሳናቆም አንዳንድ ጊዜ እኔ እኮ ልጅሽ አይደለም እንደው በቃ ተጥለሽ አግኝቼሽ ነው ምናምን እያልን እኮ የወለድናቸው
የራሳችን ልጆች።
የወለድናቸው ከማህፀን በወጡት ልጆች ላይ እኮ ይቀለዳል። ቀላል እንትን አይደለም ተጽዕኖ። የሆነ ሰዓት ላይ እሱን ሊያገናኙ የሚችሉበት እድል ይፈጠነ። አደራ ወላጆች እንዲህ አይነት ቀልዶችን አትቀልዱ። በጣም ምን ትርጉም ሲደጋገም ምርጫ የላቸውም፣ ፈልጎት አይደለም እኮ። አንደኛው ውስጣዊ እምነታችን የሚቀረጸው በቃላት አይደለ? ስለዚህ ቃላት እየተደጋገሙ ሲመጡ ውስጣዊ እምነታችንን እየቀረጹት ይመጣሉ። ስለዚህ
ከሆነ ከሆነ ነገር ፈጥረው ራሱ ሊያገናኙት የማይመስለው ነገር ግን ያን ቃል ሲሰሙ እየተገናኘላቸው ሊመጡ ይችላል።
ታዲያስ እንደው አንዱ ልጅ ተቆጥተሽ እሱን ተቆጥተሽ ያኛውን ሳትቆጪ ስትቀሪ ወይ ደግሞ የሆነ ነገር ለዛ ገዝተሽ ለዚህ አሀ ድሮም እኮ አናውቀው በምን መልክ ተጽዕኖ ላይ ያሳረፉባቸው።
ለዚህ ነው የምታዳይው።
ስለዚህ አንጎል ደግሞ ምን መሰለሽ ቀልድና ቁም ነገር ምናምን እንደዚህ የመለየት ሁሉ የሰጠሽውን ነገር ቁም ነገር ብሎ ነው በቃ የሚያመነዥገው። ቁም ነገር እያለ ነው የሰጠሽውን ያገኘው መረጃ ሁሉ ቁም ነገር ቁም ነገር እያለ ነው። ስለዚህ በተለይ ሲደጋገም ደግሞ ምንድን ነው የሚባለው? Repetition is source of integration ይባላል። የተደጋገመ ነገር የበለጠ ስርጸትን እያመጣ ነው የሚሄደው። ስለዚህ ስንደግመው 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 በደንብ አድርጎ ነው አንጎላችን ሰብስቦ የሚይዘው እና ሌላውም ላይ በዛ መልክ ባናደርገው። ወደ ማደጎ ስንመጣ ግን የመመረጥን ስሜት እሱን ይዘው እንዲወጡ ቀስ አድርገን ነው የምንነግራቸው። ልጅ ናቸው፣ ግን ልጅ የሆኑበት መንገድ የተለየ መንገድ ነው። Early stage ታችኛው እድሜ ላይ ይሄን ካወቁ በቂ ነው። ከዛ ቀስ እያደረግን ቀስ እያደረግን ቀስ እያደረግን እያሳደግን ነው እንመጣለን። አሁን ሁሉም ሰው አንድ አይነት ደረጃ ላይ ስላልሆነ ልጁንም adopt ያደረገበት ወይም በማደጎ ልጅ አድርጎ የወለደበት መንገድ የተለያየ ስለሆነ እዚህ ጋር እንዲያርጉ እንዲያርጉ ለማለት ይቸግራል። ቢሆንም ግን በቃ አሉ ደረጃዎች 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 አሉት እና ከዛ ደግሞ የሚመጡ ምላሾች አሉ። እነዛ ምላሾችስ እንዴት አድርገን ነው ደግሞ የምናሸንፋቸው? ይህንን ሂደት ጠብቆ ማሳወቅ እጅግ በጣም ተገቢ ነው። ስለዚህ የትኛውም እድሜ ላይ ይሁን ሳያውቅ ያደገ ልጅ ማሳወቁ የበለጠ ነጻነትን ይሰጣል። ግን ጥንቃቄ የሚፈልግ ጉዳይ ነው እና እውነትን መቼም ሸፍነናት ስለማንቀር ማሳወቁ ግን ግድ ነው።
አይቀርም። አንዳንድ መድኃኒቶች አሉ አይደለ? ሲሰጡ በትንሽ dose በትንሽ ትንሽ እየተደረገ ከዛ ከፍ ወዳለው የሚመጣውና ልክ እንደዛ ሰውነቱ ሌላ ችግር ውስጥ እንዳይገባ አይደለ? አንዳንድ ኦርጋኖች ላይ ችግር እንዳያመጣ ተብሎ ትንሽ ትንሽ የሚሰጡ መድኃኒቶች አሉ። ልክ እንደዛ እንግዲህ አንዳንድ የሚያሳዝነኝ በማደጎ በፍቅር ተቀብለው ብዙ ዋጋ ከፍለው አሳድገው ልፋታቸው መና ሲሆንባቸው ትመለከታለህ አይደለ? አጓጉል በሆነ መንገድ ልጆቹ ሲሰሙ ለልጆቹ ላሳደገ ለወላጆቻቸው በጣም የሚያሳዝን ነገር ሲገጥማቸው ታያለህ። ልፋቴ መና ሆነ ሁሉ ብለው የሚያዝኑ ሰዎች ምናምን ታገኛለህና እንግዲህ ተመልካቾቻችንም ከነ ቤተሰባቸው ይህን ነገር እንዴት ነው ማድረግ ያለብን ብለው ቶሎ በጊዜ በትንሽ በትንሹ ወይም ደግሞ ትክክለኛ ጊዜንም መርጦ ጊዜንም ማመቻቸት ራሱ ወሳኝ ነው አይደል?
በጣም ያው በተግባቦት ላይ፣ አዎ ሮዚ፣ በተግባቦት ላይ